እንግዲህ የብዙዎቻችሁ ጥያቄ የነበረው፣ የሁላችሁም ጥያቄ፣ የሁላችንም ልበል የእኛም ጭምር ጥያቄ ነበረ። ውስጥ ውስጣችሁን ሲበላችሁ፣ ሲያቁነጠንጣችሁ ብሩኬ ከሴት ጋር፣ ብሩክ ከሴት ጋር እንደዚህ በቃ በባለፈው prank በጣም ብዙ ጊዜ ለምን ይሄን prank አደረገ ብላችሁ በጣም ብዙዎቻችሁ ስትቆጡ ነበር፣ ስትነጫነጩበት ነበር እና ዛሬ የሁላችንም መልስ አግኝቷል። ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቻናል ቤተሰቦች፣ የምወዳችሁ የማከብራችሁ የኔ እንቁዎች የኔ ልዩዎች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝዝዝት ትርፍርፍርፍርፍ ይበልልኝ። የኔ ቅን ቤተሰቦች የምወዳችሁ፣ እውነት እኔ ለእናንተ ትልቅ ቦታ ነው ያለኝ። ዛሬ እንግዲህ ሀይሚ ብሩክ ትላንትና ጠፍተው ነበረ። እንግዲህ እነሱ ቀርተው እኛ ደብሮን፣ እነሱ ደግሞ በዋና ፈታ እያሉ ነበረ። ብዙዎቻችሁ የሀይሚ የታለች፣ ሀይሚ የታለች፣ ሀይሚ የታለች ስትሉ ነበርና ሀይሚ እኔ ተናግሬያለሁ፣ ሀይሚ እንደነበረች ነግሬያችኋለሁ። ምክንያቱም አውቃለሁ እኔ መረጃውም ይደርሰኛል። አንደኛ በምልክትም ቢሆን ነግሬያችኋለሁ ደግሞ ማለት ነው። እና ሀይሚም ነበረች ትላንትና። ብዙዎቻችሁ ሀይሚን ትተህ ሀይሚን ትተህ እያላችሁ ብሩክን ስትወቅሱት ነበር እና ሀይሚ ነበረች እዛ። ያው እንግዲህ ከአንደበቷ ከቃሏ ሰምታችኋል። እኛም ባታምኑንም ከአንደበቷ ከእሷ አፍ ሰምታችኋል እዛ ቦታ ላይ እንደነበረች፣ እሷ ካሜራማን እንደነበረች ማለት ነው። እና ዛሬ እንግዲህ ደስ በሚል ሁኔታ አሪፍ ምሽት ነበረ። እውነት ለመናገር ሰፍ ብዬ ነው ፎቶ post አድርገው ነበር ስጠብቅ የነበረው። ቁም ነገር ይዘው እንደሚመጡ እርግጠኛ ነበርኩ። ፈታ ዘና አንዳንዴ ያደርጉን ነበረ። ዛሬ ግን ቁም ነገር serious የሆነ ጉዳይ ነው የሁላችንም ጥያቄ፣ እነሱንም ያስወቀሳቸው፣ ብሩክን የሚያሰደበው፣ ብሩክን ብዙ ጊዜ ሲያሰድበው ሲያዘቀዝቀው የነበረውን ጥያቄ ነው እንግዲህ ዛሬ ይዘው የመጣው። ብዙዎቻችሁ በጣም ብዙ ጥያቄ ነው የሆነባችሁ። በተለይ በተለይ ይችን ሶስና ተብዬዋን አክቷ፣ ሁኔታዋ፣ ሁሉ ነገሯ ከነሱ ጋር ስለማይሄድ ሶስና ቤት አገኛት። ብሩክ እንደዚ አይነት ሰው ነው ወይ? ብሩክ እንዴት እንደዚች አይነት ጓደኛ ሊይዝ ይችላል? ብሩክ እንደዚህ አይነት እንዴት ትመጥነዋለች ወይ? እንዴት ስተዋወቃት? እች እሷ እኮ የቡና ቤት ሴት ናት ምናምን ብዙ ነገር ነው ብቻ ሲወራ የነበረው። እና በቃ ብሩኬን በተለይ በተለይ የእሷ ጓደኛ በመሆኑ ብዙዎቻችሁ ዝቅ ስታደርጉት ነበር። እውነት ለመናገር ለብሩኬ ያላችሁ አመለካከት ትንሽ ተቀይሮ ነበር እና እሱም ጥያቄ ነው ዛሬ የተመለሰው። እንግዲህ ይህን ያደረገበት ምክንያት የራሱ ትልቅ የሆነ ምክንያት አለው። እጅግ በጣም ትልቅ የሆነ ምክንያት አለው። እኛን ለማስተማር ነው ይሄ ሁሉ ድርጊት የተደረገው። በነገራችን ላይ አንዳንዶቻችን የሚገባን ሰዎች አለን፣ የማይገባንም ሰዎች አለን፣ ደግሞ የደነገጥን የእውነት ያዘንን ሰዎች አለን። እና የዩቱብ ስራውን የሚያውቅ ሰው ሊገባው ይችላል፣ ያውቃል፣ ይገባዋል ይሄ ስራ ማለት ነው። ግን የዩቲዩብ ስራ አንዳንድ ጊዜ እንደዚህ ጠንከር ያለ ኮስተር ያለ ነገር ከሌለበት አይሄድም። እንዳያችሁት ሀይሚን ወደ 150፣ አሁን 155 ልገባ ነው ያሽከረከረ። አሁን ደግሞ 200 በቅርቡ ትገባለች እርግጠኛ ነኝ። ሁላችሁም subscribe እያደረጋችኋት የእውነት 200 ትግባና በቃ እናስደስታት። የእውነት ደስታዋ ሙሉ ይሁን። እስኪ 200 ትግባ። የእውነቴን ነው የምላችሁ። እውነት እስማ ደስ ነው የሚለኝ 200 ብትገባ። እኔን 10,000 አስገቡኝ፣ ሀይሚን 200፣ ብሩኬን ደግሞ ብሩኬም ያው 200 እየገባ ነው። ትንሽ ነው የቀረው እውነት ለመናገር በቅርቡ ይገባል ብዬ አስባለሁ። የእሱ እንኳን ተዳርሷል። ሀይሚ ግን ስለሚገባት ራሱ፣ ምክንያቱም የምትሰራው ስራ እሷ በየቤቱ እየሄደች የሰውን ቻናል ታሳድጋለች። የእሷም ደግሞ በዛ ልክ ማደግ አለበት በቃ። ስለዚህ subscribe አድርጓት ሁላችሁም please። እንደው ለነገሩ ያው የእሷ ቤተሰቦች እንዳለ እኔ ጋር ያላችሁት subscribe ታደርጓታላችሁ። ግን እንደው እንዳጋጣሚ እንኳን ድንገት እንደው የእሷ ቤተሰብ ያልሆነ ካለ እኔ ቤት እስኪ እንደው subscribe አድርጓት፣ ስወዳችሁ ስሞትላችሁ ማለት ነው። እና በደንብ አድርጎ እንግዲህ ጥያቄያችሁ መልስ አግኝቷል። ይህንን ያደረገበት ምክንያት ብዙ ጊዜ አንድ እውነት በሀገራችን ላይ በኢትዮጵያ ምድር አንድ ሴት ልጅ የምትወደውን አታ ወይም ደግሞ የምታፈቅረውን ሰው አታ ራሷን አጥፍታ የምታውቅ የለችም። ራሱን አጥፍቶ የሚያውቅ ሰው የለም። እጅግ በጣም ብዙ ሰው ነው ያለው። እጅግ በጣም ብዙ ሰው። እንግዲህ ከሀይሚና ከብሩኬ የሚዋደድ ሰው የለም። በጣም ይዋደዳሉ። ግን ድንገት ሳታስበው ብዙ አላማ፣ ብዙ እቅድ፣ ብዙ ህይወት፣ ብዙ እርምጃ ለመራመድ አስበው ድንገት ተነስቶ ብሩኬ ሌላ ሰው ሲሆንባት እኔ እንጃ ብቻ በጣም ከባድ ሁኔታ ላይ ነበረች ሀይሚ። ግን ከምንም በላይ ያሳሰባት ብሩኬ ማጣቷ ነው፣ ሌላው አይደለም ያሳሰባት። አስባችሁታል? በጣም ከባድ ሌላ ሰው ቢሆን እውነት ራስ ከማጥፋት ወደኋላ አይልም። ምክንያቱም ብሩኬ ድንገት ነው የተቀየረባት። በቃ ድንገት ነው ከማትጠብቀው ሴት ጋር ያገኘችው። ድንገት ነው እሷ በቃ ካላሰበችው ሴት ጋር ያገኘችው ድንገት ነው። ስለዚህ ሁኔታው በጣም ነው የሚጎዳው። እሱም ደግሞ ይህንን ያደረገበት ሶሲ ጓደኛው ሆና ምናምን አይደለም። ይህንን ያደረገበት ምክንያት ትልቁ የሀይሚን ጥንካሬ ለማየት፣ ህዝብን ለማስተማር፣ ህይወት ይቀጥላል፣ ህይወት እንደሚቀጥል፣ ህይወት ሌላ ነገ ሌላ ቀን እንደሚሆን፣ እራሳቸውን ማጥፋት እንደሌለባቸው፣ ለቤተሰቦቻቸው በአካባቢያቸው ላሉ ሰዎች መኖር እንዳለባቸው፣ ህይወታቸውን መኖር እንዳለባቸው ሊያስተምር ነው ይህንን ያደረገው። ሀይሚ ደግሞ በጣም ጠንካራ ሆና ታይታናለች። እንግዲህ ውዶቼ እንግዲህ ከ background ድምጽ እየገባብኝ ነው፣ ምንም ማድረግ አልችልም። አላሁ አክበር እያለ ስለሆነ ነው። በጣም sorry፣ ይቅርታ ጠይቃለሁ። ለዚህ ምንም ማድረግ አይቻልም። እንግዲህ ምንም ማለት ነው። ስለዚህ ትረዱኛላችሁ ብዬ አስባለሁ እና የሀይሚን ጥንካሬ አይተንበታል። በዚህ prank ብዙ ተምረንበታል። እውነቴን ነው የምላችሁ እና አንዳንድ ጊዜ እውነቴን ነው እንዴ ማንም ሰው እንዴ ለምሳሌ እኔ እኮ ለፍቅረኛ ጋር ብቻ ወይም ደግሞ ባሌ ጋር ብቻ አይደለም መኖር ያለብኝ አይደለ? ህይወት አለኝ፣ እናት አለች፣ እህት፣ ወንድም፣ ቤተሰብ አለ። ቢያንስ እነሱን ማሰብ መቻል አለብን። ለእነሱ ብለን መኖር መቻል አለብን። ነገ ሌላ ቀን ነው። በቃ እግዚአብሔር ያልፈቀደው ሰው ደግሞ ከኛ ጋር ሊቀጥር ሊኖር አይችልም። እግዚአብሔር ካልፈቀደው ይሂድ፣ ጥርግ ይበል። እውነቴን ለምንድን ነው ራሳችሁን የምታጠፉት? የእውነት አንጀቴን የበላኝ ንግግር። ፍቅረኞቻቸውን ሲያጡ ራሳቸውን የሚያጠፉ ሰዎች አሉ። አስቡት፣ ይሄ ረጅም ርቀት እንዲሄዱ በቃ ምን አይነት አይምሮ እንዳ ይሄንን እችን አስበው ነው እንግዲህ ይሄንን prank ያደረጉት። የምትወዱት ሰው ሲለያችሁ፣ የምትወዱትን ሰው ድንገት ብታጡ በቃ ምንም ምንም በቃ እራሳችሁን መጉዳት እንደሌለባችሁ እውነቴን ነው የምላችሁ። ሀይሚ በዛን ሰዓት ያሳየችን ጥንካሬዋን ነው። በቃ ጎበዝ፣ በውስጧ ቢሰማትም፣ በውስጧ ብታዝንም፣ በውስጧ ብዙ ጥያቄ ቢመላለስም፣ ብዙ መከፋት ቢኖርም ግን ጠንካራ ሆና አሳይታናለች። ምንም እንኳን ውስጧ ቢያዝንም ህይወት ግን መቀጠል እንዳለባት፣ እሱም ማጣቷ ቢያሳስባትም፣ እሱም ማጣቷ ቢያስከፋትም ግን ደግሞ ፍላጎቱንና ምርጫውን ማክበር አለባት። አክብራለች። በቃ ብሩኬም ቢሆን ጥንካሬውን ለሚፈልጉት ነገር ጥግ ድረስ መሄድ እንዳለብን፣ ብትሰደቡም ብትነቀፉም ብዙ ነገር ቢደርስባችሁም መቻል እንዳለባችሁ አሳይቶናል። ምክንያቱም commentator ኦች እጅግ በጣም ብዙ ስድብ እየተሳደቡ ነበር። ተስፋ የሚያስቆርጥ ነገር ከመንገዱ ሊያስቀሩት ነበር። ግን እሱ በጣም በጥንካሬ ችሎ አላማውን አሳክቷል። የሚፈልገው ደረጃ ላይ ደርሷል እና ሀይሚም ይቅርታውን ተቀብለዋለች። ደህና ሁኑ ውዶቼ። የእውነት ድምጽ በጣም እየረበሸኝ ነው፣ አልተመቸኝም record ለማድረግ background ሌላ ድምጽ እየገባብኝ ስለሆነ ላሳጥረው። በደንብ በሰፊው እመጣላችኋለሁ። ደግሞ በሌላ ብዙ ነገር ነው ያወሩት፣ ብዙ ነገር ነው የተናገሩት። በጣም ብዙ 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 ነገር ነው እንትን ያሉት ሲያወሩ፣ ሲጫወቱ፣ ሲነጋገሩ፣ ሲመካከሩ የነበሩት። በቃ ግን ማውራት አልቻልኩም። እንደምሰሙት ነው ድምፁ። ደህና ሁኑልኝ። እወዳችኋለሁ። Subscribe አድርጉ።